ሰላም ሰላም፣ ጤና ይስጥልኝ ወዳጆች፣ እንዴት ናችሁ? ዛሬ በ Zoom አማካኝነት አንዳንድ መረጃዎችን ስለ ክሪፕቶ ከረንሲ ልሰጣችሁ ነው የመጣሁት። ባለፉት ጊዜያት፣ ባለፉት 2 ወራት አካባቢ የ cryptocurrency market በጣም ወርዷል። የዓለም ኢኮኖሚ ተናግቷል። በ inflation ምክንያት፣ በጦርነቱ ምክንያት፣ በተለያዩ ምክንያቶች ባለፈው 2 ዓመት ተኩል አሜሪካን ውስጥም የታተመው ገንዘብ እስከ ዛሬ ባለፉት 100 ዓመታት ከታተሙት 40% በላይ ነው። ይህ የገንዘብ ግሽበትን አምጥቷል። እነዚህ ነገሮችን ለማስተካከል ደግሞ Federal Reserve interest rate ን የመጨመር ባለፈው ወር quarter percent፣ በአሁኑ ደግሞ 0.75% ጨምረዋል። አሁን በሚቀጥለውም እንደዚሁ እያደረገ ይሄዳል። እነዚህ ሁኔታዎች የ stock market እና የ cryptocurrency market ን የተለያየ አይነት ውጣ ውረዶችን እንዲያሳልፉ አድርጓል። ይህ ማለት ግን ክሪፕቶ ከረንሲን በጠቅላላው ስትገነዘቡ የትም የሚሄድ አይደለም። ብዙ ሰዎች ስጋት አለባቸው። ያ ስጋት ደግሞ cryptocurrency push ሊያደርግ ነው፣ ዚሮ ሊሆን ነው፣ ሊጠፋ ነው የሚል እምነት ያላቸው ሰዎች አሉ። እንደሱ ሊሆን አይችልም። ምክንያቱም አሁን ያለው የቴክኖሎጂ ውጤት፣ አሁን የደረስንበት ደረጃ ክሪፕቶ ከረንሲ ወይም ደግሞ digital currency የወደፊት generation መጠቀሚያ ለመሆኑ ብዙ ማረጋገጫዎች አሉ። ብዙ ጥናቶች የሚያረጋግጡትም እሱን ነው። ከ103 በላይ ሀገሮች adopt እያደረጉት ነው፣ እየተቀበሉት ነው። በዓለማችን ላይ ሁለት ሀገሮች ኤልሳልቫዶር እና ሴንትራል አፍሪካን የሚመስሉ ሀገሮች already legal tender አድርገውታል። ሌሎችም ይቀጥላሉ። ይህ ሁኔታ ባለበት ሁኔታ ላይ ነው ያለነው። ስለዚህ ክሪፕቶ ከረንሲ የትም የሚሄድ ጉዳይ አይደለም፣ የሚቆይ ነው። ይህንን በማለት ስጀምር አንዳንድ መረጃዎችን እንደው እንድታገኙ ያህል፣ በተለይም አሁን የ coin ኦች ዋጋ በጣም ዝቅተኛ በሚሆንበት በሚወርዱበት ጊዜ የሚገቡ ሰዎች፣ የሚጀምሩ ሰዎች ናቸው ትልቁ advantage የሚኖራቸው። ምክንያቱም በርካሽ ዋጋ በቀላል ገንዘብ exercise ማድረግ ስለሚጀምሩ፣ መሞከር ስለሚጀምሩ ያ ገንዘብ ነው በሚቀጥሉት አመት ወይም 2 ዓመታት duplicate በጣም የሚያደርገው፣ መነሳቱ አይቀርም። ቢትኮይን ዛሬ የምታዩት ዋጋ 20,000 ምናምን ነው። በአንድ ወቅት 30፣ 40፣ 50፣ 60 ሺህ ሆኖ ነበረ። ተነስቶ በሚሄድበት ጊዜ ደግሞ more ነው የሚሆነው። በ2018 አካባቢ ታስታውሱ እንደሆነ፣ ምናልባት ስለ ክሪፕቶ ከረንሲ ግንዛቤ ያላችሁ ሰዎች፣ ቢትኮይን ከ19 ሺህ ምናምን ወርዶ እስከ 3 ሺህ ወርዶ ነበረ። ያን ጊዜ በቃ ቀረ፣ ዚሮ ሊሆን ነው ምናምን ብለው የሰጉ ሰዎች ነበሩ። ግን በ2 ዓመታት ውስጥ ተነስቶ 19 ሺህንም አልፎ 20 ሺህ ሆኖ 30፣ 40፣ 50፣ 64 ሺህ ድረስ ደርሶ ነበረ። ይህ ሁኔታ አሁንም በሚቀጥሉት ዓመታት happen የሚያደርግ ነው። በአሁኑ ጊዜ ብዙ ቢትኮይን እና ኢቴሪየም ብቻ ሳይሆኑ በርካታ coin ኦች value ያላቸው፣ utility እና service ያላቸው coin ኦች በመኖራቸው እንደዚህ እንደዚህ አይነት ነገሮችን በማወቅ፣ በማጥናት፣ በመገንዘብ፣ በመረዳት አንዳንድ exercise የምታደርጉ ሰዎች የመጠቀሚያው ጊዜ አሁን ነው ብዬ አምናለሁ። ብዙ ሰዎች cryptocurrency ን still ናቅ አድርገው ትተውታል። እኔ ባለፉት 12 ዓመታት በጣም ከሚቆጩኝ ነገሮች ውስጥ አንዱ ምንድን ነው? እነ ቢትኮይን 0.0025 cents በነበሩበት ጊዜ፣ $1 በነበሩበት ጊዜ፣ ኢቴሪየም 10 ሳንቲም በነበረበት፣ $1 በነበረበት፣ $10 በነበረበት ጊዜ አለመጀመሬ ብዙ እንድቆጭ ያደርገኛል። ነገር ግን ከጀመርኩበት ጊዜ ጀምሮ ያለውን ነገር ስለሆነ የማየው እና ወደፊት ሊመጣ የሚችለውን ነገር ስለምገነዘብ አሁን ወደዚህ ነገር ውስጥ ባለፉት ጥቂት ዓመታት ውስጥ involve አድርጌ more understand እያደረኩኝ እንደውም ሌሎች ሰዎችን በክለብ አማካኝነት training ግንዛቤ እንዲሰጡ በማድረጌ በጣም ደስተኛ ነኝ። ምክንያቱም በርካታ የዚህ ክለብ member ኦች በአሁኑ ሰዓት በተለይም አሁን ዋጋው ዝቅተኛ በሆነ ጊዜ የገቡ ሰዎች ወደፊት የሚያገኙት benefit በጣም ትልቅ መሆኑን ስለማምን ጊዜው anytime የጀመርንበት ጊዜ ጥሩ ነው ብዬ አምናለሁ። በተለይ አሁን ዋጋዎች በጣም በወረዱበት ሰዓት የምትጀምሩ ሰዎች advantage ኡ ያላችሁ አሁን ነው። ዋናው ነገር ግን ግንዛቤ እንዲኖራችሁ፣ እውቀት እንዲኖራችሁ፣ training ካስፈለጋችሁ የእኛም ክለብ አለ፣ ሌሎችም አሉ። ጥናት አድርጋችሁ ተገንዝባችሁ አንዳንድ ነገሮችን ማድረግ ብትችሉ በትልቁ ትጠቀማላችሁ። በኋላ ከመቆጨት ትድናላችሁ ብዬ አምናለሁ። ምክንያቱም መቆጨት in a sense ምንድን ነው፣ የምንለፋው ገንዘብ make ለማድረግም ጭምር ስለሆነ፣ ኑሮን ለማስተካከል፣ ኑሮን ለማሻሻል፣ retirement ኣችንን ለመደጎም የምናረጋቸው ነገሮች ቀደም ብለን ስናረጋቸው ውጤት ያመጣሉ። ያን በማለት ነው። ለዛሬ አንዳንድ ግንዛቤ እንዲሰጣችሁ ያህል ለምሳሌ በትናንሽ coin ኦች አንዳንድ ነገሮችን ላሳያችሁ ልሞክር። እስቲ አንድ coin ላንሳና ለምሳሌ ይህን coin ላንሳላችሁ። ቢትኮይንን በ2019 January 1st ላይ 1000 ዶላር invest ያደረገ ሰው January 1st 2020 ላይ 1906 ዶላር ይሆንለት ነበር። January 1 2021፣ በየዓመቱ ነው ያደረኩላችሁ፣ 8949 ብር ይሆንለት ነበር። November 7 2021 18445 ብር ይሆንለት ነበር። January 1st 2022 12925 ብር ይሆንለት ነበር። March 29 2022 12901 ብር ይሆንለት ነበር። ይህን ያሳየኋችሁ ምክንያት ምንድን ነው? አንዳንድ coin ኦች እንደዚህ አይነት ነገሮችን በምታደርጉበት ጊዜ ምንድን ነው የሚሆነው? የምታስቀምጡት ገንዘብ ወደ ታች ሲወርድ፣ ወደ ላይ ሲወጣ፣ ወደ ታች ሲወርድ፣ ወደ ታች ሲወጣ መጨረሻ ላይ ግን የምታዩት result ስለሚኖር ነው። ሌላው ከዚሁ ጋር ተመሳሳይ የሆነ ላሳያችሁ የምችለው coin ለግንዛቤ ያህል እንዲረዳችሁ ብዬ ነው። ለምሳሌ September 2020 ላይ $1፣ $1 ሺባ ኢኑ የምትባለዋ coin ላይ invest ያደረገ ሰው November 2020 ላይ 0.002 ሳንቲም ነበር። ምክንያቱም ወርዶ ስለነበረ ማለት ነው። 98% ወርዶ ስለነበረ። January 2021 ላይ 0.002 cents ነበር። March 2021 ላይ ያ ዳለር $1 $42 ሆኖ ነበር። May 2021 ላይ 3382 ሆኖ ነበር። May ላይ፣ May 2021 ብዙዎቻችን ገንዘብ የሰራንበት time ነው። $75,568 ነበር $1። July 2021 17,808፣ August 2021 16,638፣ October 2021 61,702 ዳላር። ይህ የማሳያችሁ ዋናው reason ምንድን ነው? ይህንን እያሳያኋችሁ ያለሁበት ዋናው reason ምንድን ነው? Because የ cryptocurrency market ን በሚመለከት ምንድን ነው ማወቅ የሚገባን? በየጊዜው volatile ያደርጋል፣ ያድጋል፣ ይወርዳል። እችኑ ሺባ ኢኑ የምትባል coin በ1000 ብር ኢንቨስትመንት ላሳያችሁ። ለምሳሌ September 2020፣ 2 ዓመትም ገና አልሆነውም። Okay፣ የዛሬ አንድ ዓመት ከ10 ወር አካባቢ ገደማ $1000 invest ያደረገ ሰው November ላይ ሲያየው ብሩ ወርዶ $2 ሆኖ፣ January 2021 ላይ አሁንም ወርዶ $2 ሆኖ ነበር። March ግን 2021 ላይ $42,553 ነው። May ላይ ግን 3 million 382 dollars and 975። May ላይ high በሆነበት ሰዓት ግን 74 million dollars, about 74,468,085። July 17,808፣ today 9 million 100 dollars። So ይህንን ግንዛቤ ሲኖራችሁ በአብዛኛው የሚሆነው ምንድን ነው? Crypto ላይ ያለውን ዋጋ፣ crypto ላይ ያለውን value ሙሉ ለሙሉ ለማወቅ የግድ መግባት ስላለባችሁ ነው። So ዋናው ትልቁ ነገር ኢንቨስትመንት በሚመለከት በኢንቨስትመንት ሁኔታ ላይ በአንድ ጊዜ successful የመሆን traditional ንግድ አይነት ነገር ለማድረግ ለሚጥር ሰው ይህ ቢዝነስ አይሆንም፣ ይህ ኢንቨስትመንት አይሆንም። ግን አንድ ነገር invest አድርጌ ከ6 ወር በኋላ፣ ከአንድ ዓመት በኋላ፣ ከ2 ዓመት በኋላ፣ ከ3 ዓመት በኋላ ይህን ያህል ነገር generate ላደርግ እችላለሁ ብሎ የሚገምት ሰው ሊጠቀምበት የሚችል ኢንዱስትሪ ነው። ለዚህም ነው ክሪፕቶ ከረንሲን በእውቀት እና በ knowledge መሰራት አለበት የምንለው። በአሁኑ ሰዓት በርካታ የሆኑ ክሪፕቶ ከረንሲዎች አሉ፣ coin ኦች አሉ። እነዚህን coin ኦች በአግባቡ ማወቅ ያስፈልጋል። ምን አይነት utility ያላቸው፣ ምን አይነት service አላቸው፣ ወደፊት የሚያድጉበት ሁኔታ ምን ይመስላል የሚለው ነገር ማወቅና መገንዘብ ያስፈልጋል። በቅርቡ ጠፍቻለሁ ዩቱብ ላይ። ዋናው ምክንያት ግን ብዙዎቹን የአዳዲስ የ team member ኦችን coach ስለምናደርግ ነው። Thanks God ብዙዎቹ ደስተኛ ናቸው ብዬ አምናለሁ። ምክንያቱም ሁለት የተለያዩ አይነት ነገሮችን ነው train የምናደርገው። አንደኛ ስለ cryptocurrency knowledge መስጠት፣ ስለ blockchain knowledge መስጠት፣ ቀጥሎ ደግሞ ምን አይነት platform ላይ መግዛት እንደሚችሉ ማመልከት፣ ከዛ ደግሞ ወደ highest level እንዲሄዱ day trade የሚባለውን ነገር ጊዜያዊ ገንዘቦች invest እያደረጉ እንዴት make እንደሚያደርጉ፣ swapping የሚባለውን system፣ በ wallet የሚጠቀሙበትን system ማሳየት ነው። በዚህ በጣም ብዙ ሰዎች benefit እያደረጉ ነው ያሉት። እናንተም የክለቡ member መሆን ከቻላችሁ፣ ከፈለጋችሁ አዳዲስ training ኦች እየጀመርን ስለሆነ እና በርካታ ሰዎች የሚጠቀሙበት ስለሆነ ከዚህ YouTube channel ጋር የተገናኘውን ሀበሻ Dreams Club account መቀላቀል ትችላላችሁ። በእርግጥ fee አለው። ይህን ለማድረግ ግን በሰዎች እኔን communicate ለማድረግ በፌስቡክ page Messenger ብተውልኝ፣ ፍቅሩ ቦጋለ ነው የፌስቡክ page። ፍቅሩ ቦጋለ በሚለው የፌስቡክ page ገብታችሁ በ Messenger መልእክት ብተውልኝ፣ በተለይ ዩናይትድ ስቴትስ እና ካናዳ ያላችሁትን ነው መቀበል የምንችለው። ሌላው ዓለም ላይ ያላችሁትን ለጊዜው በ idea ካልሆነ መረዳችሁ member ለማድረግ እቸገራለሁ። ምክንያቱም የ Zoom training ም ስላለ፣ personal training ም ስላለ፣ በየጊዜው የመደዋወል ጉዳይ ስላለ ለዚህ ስለማያመቸኝ እዚህ ያለውን የአካባቢ ያለውን ህብረተሰብ ነው ለጊዜው train ማድረግ የምንችለው። እና ይህን ለማድረግ የምትፈልጉ communicate ብታደርጉ ብዙ ነገሮችን ማወቅ ትችላላችሁ። ክሪፕቶ ከረንሲ ላይ ሳይረፍድ ሳትዘገዩ በቀላሉ ከ20 ዶላር፣ ከ50 ዶላር፣ ከ100 ዶላር ጀምሮ invest እያደረጋችሁ በሚቀጥሉት ጥቂት ዓመታት ትልቅ benefit ታገኛላችሁ የሚል እምነት አለኝ። በሚቀጥለው ፕሮግራም አገኛችኋለሁ። ቲክቶክ ላይ probably live ገብቼ አንዳንድ ጥያቄዎችን ለመመለስ እያሰብኩ ነው። በተቻለ መጠን ይህንን channel subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ ብትተባበሩኝ በርካታ ሰዎች ሊጠቀሙ ይችላሉ የሚል እምነት አለኝ። አመሰግናለሁ።